ይቅርታ፣ እኔ live ላይ አልቅሼ አላውቅም እና በቃ አልቻልኩም።
ዳንኤል ግን እኔ እንደ መንሱር መመስከር የምችለው social media ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ፣ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላቅም። ትላንትና የተፈጠረበት ጉዳይ የ comment ጋጋታ፣ የወጣትነት፣ የልጅነት።
ጆን ዳንኤል፣ ሰው የሚልህን ነገር አትሰማም። እኔ ያ color ለአንተ አይሆንም፣ ይሄኛው color ለአንተ አይሆንም፣ ይሄኛውን color ብታረግ ይሻልሃል፣ ለጉዞ ጥሩ አይደለም ስል አልሰማም ብለኝ ገግመ ይሄኛውን color አድርገህ ሄድክ። ያው እንደምን ሰሞኑ እንደሰማ ነው ችግር ተፈጠረ መንገድ ላይ።
የሞጣ እርግማን ነው ጆን ዳንኤል ላይ የደረሰው። እውነት ነው።
ሰላም ውድ የገዜ HD family ዎች፣ እንዴት ናችሁ? ትናንትና ስለ ጆን ዳንኤል ቪዲዮ ሰርቼላችሁ ነበረ። እስኪ ዛሬ ደግሞ ስለ ጆን ዳንኤል ሰዎች ምን አይነት ቪዲዮ ሰርተዋል፣ ምን አይነት ሀሳብ እየሰጡ ነው የሚለውን አብረን እናያለን። ዛሬ ትንሽ ደብሮኛል፣ ግን ያው መስራት ግድ ነው። አለመስራቴን ባቆመው የምጠቀመው ነገር ስለሌለ ይህን ቪዲዮ ሰራለሁ። እንደ ደበረኝ ተረድታችሁኝ እንድታየው ጋብዛችኋለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። ወደ ጉዳያችን።
ይቅርታ፣ እኔ live ላይ አልቅሼ አላውቅም እና በቃ አልቻልኩም። በእውነት guys፣ በቃ ይቅርታ አድርጉለት። በህይወቴ እኔ አልቅሼ አላውቅም live ላይ ግን ለምን እንደሆነ አላውቅም።
ናሆሚ ምርጥ ጓደኛ፣ በቃ የምሬ ነው የምላችሁ። በጣም ምርጥ፣ እንደዚህ አይነት ጓደኛ ማግኘት መታደል ነው።
ምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
አያችኋ፣ እኛ ሀበሻዎች ስንባል በጥሩ ጊዜ ባለህ ጊዜ፣ አቅም ባለ ጊዜ ምን ታደርጋለህ? ሆይ ትላለህ፣ ታጅባለህ፣ ከሱ ጎን ትመስላለህ። የሆነ ችግር ከተፈጠረ ግን እኛው ተመልሰን ዞረን ደግሞ ከሳሽ ሆነን ቁጭ እንላለን። እኛው ተመልሰን ደግሞ ሌላ ታሪክ እንፈጥራለን። እና አንዳንዴ ከባድ ነው። ለሰው ብላችሁ ማይሆን ነገር ውስጥ መግባት ከባድ ነው። አስፈላጊ ነው ብዬ አላስብም።
አላየውም፣ አላወቀም። በቃ 100% አላወቀም። እኔ message ም አድርጌለት አስራ ምናምን ሰው እያለ screenshot ብን አለኝ። ይሄ ነገር ተው ያስቀጣሃል እያልኩት ነበረ። እንደገና live ላይም ለብዙ ሰው please ሂዱ ከልክሉት እያልኩ ነበረ። ለምን መሰለ ናሁም፣ ይሄ social media ሳናቀው ነው ይዞን ወደ ሌላ ባህር ውስጥ የሚከተል።
በትክክል።
ትላንትና እንደዛ የሚመለከትህ ሰው 30,000 ሰው የሚያየው የሚያደርገው ድርጊት ጥሩ ነው እያለው እንዳይመስልህ። የአንዱን ሰው ችግር ውስጥ መግባት፣ የአንድን ተቋም ስም እንዲጠፋ ማስደረግ የሚፈልግ፣ እንደገና ደግሞ አንድ ሰው ቢጎዳ ምንም እኮ ማንም ምንም አይሆንም። ናሁም እናንተ ምናልባት ጓደኞቹ፣ ከዛ በተረፈ እናት አባቱ፣ ከዛ ወንድሞቹ፣ ቤተሰቦቹ ናቸው ሊጎዱ የሚችሉት። ከዛ ውጪ ሁለት ነጥብ ምናምን ሚሊዮን follow ከሚያደርግህ ሰው 10 ሰው ጣቢያ ሄደው አይጠይቀውም። ይሄ ልጅ እርግጠኛ ሆኜ ነው የምነግርህ። በጣም እናንተ ቅርብ የሆናችሁ ናችሁ ሊያማችሁ የሚችለው። በየጊዜውም አንድ ነገር እንኳ ቢፈጠር ተደጋግሞ ጥያቄ ማንሳት የምትችሉት እናንተ ናችሁ። ቤተሰብ ነው ሊሆን የሚችለው እና የቅርብ ጓደኛው። ከዛ ውጪ 100 ሰው 100 ሰው ጣቢያ ሄዶ ሊጠይቅለት አይችልም። ግን ቲክቶክ ላይ ስትሆን social media ላይ ተቀምጦ ሰው 2000፣ 5000፣ 10,000 ሰው ሲያይ ይሄ ሁሉ ሰው የሆነ መፍትሄ የሚያመጣልህ ይመስልሃል። ያው መንግስት መንግስት ነው። እንደ መንግስት ህግ የማስከበር ስራ መስራት አለበት። በሰዓቱ ትልቁ ጥፋት እንደዚህ አይነት ነገር live ላይ መሆን አልነበረበትም። Ethiopian Airlines ሁላችንም እናውቃለን፣ የፖለቲካ ቤት አይደለም። ኢትዮጵያ Airlines የሁላችንም ነው። የሁሉም ኢትዮጵያዊ ቤት ነው። Specially military የለበሰን ሰው፣ የመንግስት ህግ እያስከበረ ልብሱ ለብሶ የሚታየውን ሰው በቪዲዮ ማሳየት በጣም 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 ጥፋት ነው። ገብቶሃል? አንተ ከቅድም ጀምሬ እየሰማሁህ ነበር። በቃ ትክክል ነው ያልከው። በተቻለ መጠን ነገሮቹ ወደ ሌላ ነገር እንዳይሄዱ፣ መንግስትም ደግሞ በእርግጠኝነት ምንም አይነት የፖለቲካ ጉዳይ ያለበት ልጅ አይደለም ልጁ። ነገር ግን በልጅነት በወጣትነት አይምሮ ላይ ይሄ ሆይ ሆይ የሚል የ social media የቲክቶክ comment ያሳብድሃል አንዳንዴ እና እንደዚህ አይነት ነገሮች በሱ ባይሆን ማለት እሱ መማሪያ ባይሆን ለሁላችንም በእርግጠኝነት 100,000 followers ያለው ሰው፣ ሚሊዮን followers ያለውም ሰው ትልቅ ትምህርት ከዚህ እንደሚያገኝ እርግጠኛ ነኝ። ለምን ነግበነ ነው ነገም ገብቶሃል። በስሜት ተነሳስተን የምናደርገው ነገር ዋጋ ያስከፍለናል። አሁን ጆን ዳንኤል እኮ 2 ሚሊዮን ብር ከፍሎ private jet ተከራይቶ መሄድ ይችላል። በጣም maximum ነው የምነግርህ እኮ፣ ነገሩን ነው እየነገርኩህ ያለሁት። ገባህ? ይሄ በዚህ ደረጃ እንኳ አቅም ያለው ልጅ ነው፣ ምንም ማለት አይደለም። ይሄ ግን አለማወቅ ነው፣ ወጣትነት ነው፣ ልጅነት ነው። እዛ comment የሚያደርጉለት፣ እሱ live ሲገባ gift የሚያወርዱለት ሰዎች ናቸው። ትክክል እያደረገ መሆኑን በ message፣ በተግባር፣ በአካል ገብቶ እየተናገሩ እነሱ ናቸው ያሳሳቱት ልጁን እንጂ እኔ በእርግጠኝነት መመስከር እችላለሁ። አንድም ቀን ፖለቲካ አይደለም ፖለቲካ እውቀት ኖሮት ፖለቲካ ወዴት እንደሚሄድ እንኳ አያውቅም ልጁ። ምንም ጥያቄ የለውም። ግን በቃ እንደ ማንኛውም ሰው ሌሊቱ ይጫወታል፣ አዎ፣ ገንዘብ make ያደርጋል። That's it። እና አሁን ማወቅ ያለብን እዚህ social media ላይ መንግስት ሊወነጅለን ቢፈልግ፣ ሊያስጠይቀን ቢፈልግ በየቀኑ የምናደርገው ነገር እያንዳንዱን ለቅሞ አንዱን ከውስጡ መዞ ጥፋተኛ ሊያደርገን ይችላል። አንድም ቀን ግን የተፈጠረ አንድም ነገር የለም። ታውቃላችሁ። ግን ይሄ እኔ ፈጣሪ ምስክሬ ነው። ባስ ምናምን ነው even የመሰለኝ እንጂ አውሮፕላን ራሱ አልመሰለኝም። ከዛ ትኩረት አድርጌ ሳይ ነው፣ ከበላይ ጋር እያወራው ነበረ። ትኩረት አድርጌ ሳይ ነው ይሄንን ነገር message ባደርግለት በሌላ ስልክ እንደገና ለአንተም please call me ብዬ ላኩልህ። እኔ ቢያስገባኝ ሰድቤው ላስወጣው ነበር። ገብቶሃል? ተቆጥቼው ላስወጣው ነበር። ላይሰማኝ ይችላል። ግን ቢያንስ ስሜቱን የሚጎዳ ንግግር እንኳ ብናገር ቢያንስ ደንግጦ ይወጣል ብዬ አሰብኩ እና ብልክም ሊሰማኝ አልቻለም። በቃ ተፈጠረ። ትላንት አልፏል። እሱ የወጣትነት የልጅነት ጉዳይ ነው ይሄን ያመጣው።
ተፈጠረ። በቃ አሁን በቃ ተፈጠረ።
በተቻለን መጠን አሁንም ቢሆን መሆን የሚገባውን ጥፋት ሰው ያጠፋል፣ በይቅርታ በምን አይነት መልኩ መሆን ይሆናል የሚለውን ነገር እንግዲህ በሂደት ማየት ነው። ግን ከእንደዚህ አይነት ነገሮች ፈጣሪ ይጠብቀን። ስሜታዊ አንሁን። ጆን ዳንኤል መማሪያ መሆን አልነበረበትም። አሁንም አሁንም ደጋግሜ የምናገረው ወንድም እህቶቼ፣ social media እያንዳንዱ social media ችንን መንግስት ያውቃል፣ ማወቅ አለብን። በቃ የምናወራው ነገር ከ8,000 ከ9,000 ሰው ጋር ነው አሁን እያወራው ያለሁት እኔ። ከናሆም ወይ ደግሞ ከናውል ጋር አይደለም። 9,000 ሰው ነው እዚህ ውስጥ ያለው። ስለዚህ ከአንደበት የሚወጣው ነገር ሰዎችን ችግር ሊፈጥር የሚችል ከሆነ ወንጀል ነው። ነገሮችን ወደ ሌላ ነገር የሚመነዝር ከሆነ ወንጀል ነው እና እንጠንቀቅበት። ለጆን ዳንኤል ደግሞ ምንድነው ማድረግ ያለብን የሚለውን ነገር ሁላችንም ተሰብስበን ባለው ሁኔታ መንግስት ይቅርታ የሚያደርግበትን ነገር አሁን ተቋሙ ወደ ክስ ከወሰደ ናሆሜ ትንሽ ይከብዳል። እኔ አሁን በጣም ፈጣሪ ምስክሬ ነው እያሳሰበኝ የነበረው እሱ ነው። ኢትዮጵያ ኤርላይንስ ወደ ክስ ከሄደ ትንሽ አስቸጋሪ ነው የሚሆነው። እሱን ደግሞ ምንድን ነው መሆን ያለበት የሚለውን እንግዲህ ሁላችንም በይቅርታ መውጣት የሚችልበትን ልጅነት እንደሆነ እንዲረዱት፣ ይሄ ወጣትነት አለ አይደለ? በቃ ቲክቶክ comment ኡ ይሄ ሰው ገብቶ እንትን ሲል ምናምን ያ ሁሉ ተከትሎ ከአንተ ጋር የሚመጣ የመምሰል ነገር ነውና ለሁላችንም
እንትን ነው እዛ ጋ ገባ 30
መንሱሬ ያወራው ነገር ሁሉም ነገር ትክክል ነው። በይቅርታ ቢታለፍ አሪፍ ነው ብዬ አስባለሁ። እኔም ይሄን ሀሳብ እጋራለሁ። ምክንያቱም ባለማወቅ ነው። ሁለተኛም ደግሞ መንሱሬ እንዳለው ሀይ ሀይ ሲል ትጋጋላለህ። በዛ ውስጥ ደግሞ ብዙ ስህተቶችን ትሰራለህ። Even ትክክል ቢሆን እንኳን ይሄ ልጅ ይሄን ነገር ማድረግ አልነበረበትም። ምክንያቱም ኃላፊነቱን የሚወስደው ሙሉ ለሙሉ ራሱ ነው፣ የሚሸከመው ራሱ ነው። መንሱሬ እንዳለው ከቤተሰቡ ውጭ ማንም ሰው ዞር ብሎ አያየውም። 2 ሚሊዮን followers ቢኖረውም ይሄ ልጅ 2 ሚሊዮን ሰው ይወጣልኛል ብለህ ማሰብ ከባድ ነው። ምክንያቱም ማንም አሁን በዚህን ሰዓት ከእንደዚህ አይነት ነገር ጋር አይነካካም። አንተ ስታደርግ ሆይ ሆይ ሊል ይችላል እንጂ አይነካካም።
ጆን ዳንኤል፣ ሰው የሚልህን ነገር አትሰማም። እኔ ያ color ለአንተ አይሆንም፣ ይሄኛው color ለአንተ አይሆንም፣ ይሄኛውን color ብታረግ ይሻላል፣ ለጉዞ ጥሩ አይደለም ስል አልሰማም ብለኝ ገግመ ይሄኛውን color አድርገህ ሄድክ። ያው እንደምን ሰሞኑ እንደሰማ ነው ችግር ተፈጠረ መንገድ ላይ። ሰው የሚላችሁን ነገር ብትሰሙ ይሻላችኋል። አሁን ስጢፍ ማለት ነው። ስጢፍ ግን በጣም ነው ያደነቅኩት። ባለፈው ይሄኛውን color ካላረኩኝ አለ። ይሄኛውን color ካላረኩኝ አለ። No፣ ይሄኛው color አይደለም፣ ይሄ color ላንተ አይሆንም፣ ይሄኛውን color ብታረገው ይሻላል አልኩትኝ። ከዛ እሺ ብሎ ሰማና ይሄኛውን color አረገ፣ በሰላም ሄደ። ለዛው ምንም እንትን ሳይሆን ከጃኒ ጋር ከቻሳ ብሎ ሄደ። መንሱር ጀማል ደግሞ ልክ እንደ ጆን ዳንኤል ችግር አለ። እኔ መናገር አልፈለኩኝም፣ ትቼው ነበረ። ግን እስኪ ዛሬ መናገር አለ፣ ከመድገም በፊት መናገር አለብን። ይሄኛውን color መንሱር ጀማል እንደው አታስታውስም? ያኔ እንደው ይሄኛውን color ካላረኩ ብለህ ገገምክ ገገምክ፣ no ይሄ color ይቅርብ። አሁን ይሄ color እንዴት ይደረጋል? ይሄ color ይሄኛውን ካላረኩ ብለህ ገገምክ ገገምክ፣ አልሰማም አልከኝ። እሺ አልኩ። እኔ ግን አርግ ያልኩ color
ረፍታ በእናትህ ምን አይነት ሰው ነው guys? እንደዚህ አይነት ሰው እንደዚህ አሁን በዚህ ቢዝነስ ይሰራል። አያችኋ፣ ቅድም ያልኳችሁ ነገር ይህንን ነው። ሁሉም የራሱን ነው በቃ የሚሮጠው፣ ገብቷችኋል። አሁን በተፈጠረው ነገር ማዘን ሳይሆን የራሱን መንገድ ነው የሚፈልገው። አሁን YouTuber ም የራሱን መንገድ ነው የሚፈልገው። So እናንተ ኃላፊነት እንደዚህ አይነት ነገር ላይ ኃላፊነት አትውሰዱ ነው። ምንም ያህል ተከታይ ቢኖር፣ ምንም ያህል እውቅና ቢኖር እንደዚህ አይነት ጉዳይ ላይ ኃላፊነት አትውሰዱ፣ አትግቡ ነው። ገብቷችኋል ላችሁ እኔም ዛሬ ቪዲዮ ሰራበታለሁ አይደለ? ይሄን ነገር ምክንያቱም ይታያል፣ view አገኛለሁ፣ ገንዘብ አገኛለሁ። So ሁሉም ሰው ደግሞ ይሄን ነገር ይፈልጋል። እንደዚህ አይነት ቪዲዮ ይፈልጋል። በእንደዚህ አይነት ጊዜ ሁሉም የራሱን ነገር ነው የሚፈልገው እንጂ አይረዳህም።
ወደ ሌላ ቦታ አልወሰዱትም።
ኤርፖርት ውስጥ የሆነ እንደዚህ ነገር ችግር ሲፈጠር ምናምን ወደ ሌላ ፖሊስ ጣቢያ ምናምን አይሄድም። እዛው airline ውስጥ ያለው የሆነ ወደዛ ነው የሚወስዱት እና እያወሯቸው ነው ምናምን። ካልሆነ ነገር የሚለቋቸው ወይ ደግሞ ዛሬ
ምንም እኔ እርግጠኛ ነኝ መክረው ምናምን አድርገው የሚሉት እንጂ ግን እግዚአብሔር እንትን ይበል፣ የመጨረሻ በቃ ይበል።
አሜን።
እንደዛ እኮ ነው። ሰው እየደዋወልኩኝ እየጠየቅኩኝ የሆነ ብቻ ቢያወራ ዝም ብሎ እንደዚህ ቲክቶከሮችን ነው የተሻለ ሰው እነሱም ስልክ ደውሎ ቢያወራቸው airlines ሰው የሚያውቅ ሰው አሪፍ ነበር። እንደነ መንሱር አይነት ሰው ምናምን አሁን ከማውቀው
አነሳም። እሱ ደግሞ ደወል ሞክሬ ነበር ብዙዎቹ ጋር ጭራሽ ክፈሉ ይላል። ከዚህ ሲደወል ደግሞ ምን እንደሆነ አላውቅም። መጀመሪያ ክፈይ ይለኛል። ክፍያ ክፈይና ለዚህ አናግሪ ይላል። ቀጥታ ደውዬ ነበር እኔ እንደውም ደንግጬ።
በዋትሳፕ ምናምን check አላደረግሽም? ቴሌግራም ወይ ኢንስታግራም?
ቀጥታ ነው የደወልኩት። የሚገርም ድንገት።
በዛ ዝም ብለሽ text አድርጊለት፣ እንደዛ ሊመልስ ይችላል።
Yeah፣ እስቲ በቃ እሺ፣ ወይ እንደዛ ይሻላል።
So ይሄኛው ቪዲዮ ያው ጆን ዳንኤል ምን ላይ እንዳለ ያሳውቃችኋል። ሌላም ቪዲዮ አለ ተናግሯል። ይሄ ልጅ ጠይቀው ተመልሷል። ያለው እዛው ኤርፖርት ጣቢያ ነው። የሚሆነውን ነገር እንግዲህ አብረን እናያለን። እኔም አዲስ ነገር ካለ ያው ቪዲዮ አስቀምጥላችኋለሁ።
የሞጣ እርግማን ነው ጆን ዳንኤል ላይ የደረሰው። እውነቴን ነው የምነግራችሁ። ብዙ ሺህ ሰው አስተባብሮ ሞጣ ላይ ሲያስተባብር ነበር ከ9,000 ሰው በላይ፣ እራሱ ላይም ብዙ ሺህ ሰዎች ከ25,000 ሰው በላይ አይቶት ቁማር ተበላ። ቁማር አንዴ ታሸንፋለህ፣ አንዴ ትበላለህ። እግዚአብሔር የማይወደው ነገር ስለሆነ መጨረሻ መጥፎ ይሆናል። የቁማር ነገር መጨረሻው መጥፎ ነው የሚሆነው። ስሜታዊነትህን እላይ ነው የሚያወጣው፣ እውቀትህን ወደ ታች ነው የሚያወጣው ቁማር። እንግዲህ ሄደውም እዛ ስሜታዊነቱን አየር መንገድ ገብቶ አይሮፕላን ውስጥ ገብቶ ስሜታዊነቱን አይታችኋል። ትዕግስት የላቸውም። ነገሮች ላይ እርጋታ የላቸውም ስሜታዊ ሰዎች። ቁማር መጫወቱ ለእንደዚህ አይነት አስተሳሰብና ስሜታዊነት አብቅቶታል ማለት ነው። በጣም ህፃን ህፃን ይጫወታል። አመለካከቱም ሆነ አስተሳሰቡ በጣም የእውቀት ማነስ በከፍተኛ ደረጃ ያለበት ልጅ እንደሱ አይነት ብዙ አሉ እና እባካችሁ በእንደዚህ አይነት ደረጃ ያላችሁ ሰዎች አስተውሉ፣ ተጠንቀቁ እላለሁ። ከምትማሩት ከማን እንደሆነ በደንብ ማወቅ ያስፈልጋል። ግርግር ስላለ አይደለም፣ እውነታውን ተመልከቱ እላለሁ።
ልክ ነው። እውቀት እያለህም እኮ እንደዚህ አይነት ስህተት ትሰራለህ። እውቀት አለማጣት ሳይሆን ይሄ ምንድን ነው፣ አሙቁኝ ባይ ስታገኝ ትሟሟቃለህ፣ ትጋጋላለህ። የሚያጋግል ነገር ስታገኝ ትጋጋላለህ። እና followers ያላችሁ ሰዎች ተጠንቀቁ። በቃ ብዙ ተከታይ ያላችሁ፣ እውቅና ያላችሁ ሰዎች እንደዚህ አይነት ነገር ተጠንቀቁ። Okay፣ ታዋቂ ነኝ ምንም አያደርጉኝም ብላችሁ አታስቡ። ሁላችንም ከህግ በታች ነን።
አንወርድም። አንፈልግም።
አያቸው ምን ያህል አስተሳሰባችን አናሳ እንደሆነ የምናየው እዚህ ጋር ነው። በነገራችን ላይ እነዚህ ሰዎች እሺ የሉበትም እንበል፣ አብረው plane ውስጥ አንወርድም ሲሉ የነበሩ ሰዎች ነገ ከነገ ወዲያ ቪዲዮ ሰርተው እንደሚለቁ ይሄ የሚታወቅ ነገር ነው። አብዛኛው ሰው የሚወድህ አንተን የሚያከብርህ ምናምን ሲሆንልህ ሲሳካልህ ነው። የሆነ ቦታ ስትወድቅ ዝቅ ስትል ማንም አይፈልግም። የምሬ ነው። ዞር ብሎ የሚያይ የለም ከቤተሰብ በስተቀር ከጓደኛ በስተቀር ማንም አያይም። So ረጋ ብላችሁ ኑሩ። ተከታይ ስላላችሁ ምናምን የምሬ ነው። ተከታይ ማለት ምንም ማለት ነው። ስትሰራና የሆነ ነገር ስታደርግ ብቻ ነው የሚፈልግህ። የሆነ ነገር ከአንተ ፈልጎ ነው እንጂ አንተነትህን ፈልጎ አይደለም። አሁን እዚህ ጋር እኔ ስለ ጆን ዳንኤል ብዬ ሌላ ወሬ ባወራ ቪዲዮን አታዩትም፣ ትታችሁት ነው የምትወጡት። ምንድን ነው የፈለጋችሁት? Point ኡን ነው የፈለጋችሁት። So ከኔ የሆነ ነገር ነው የምትፈልጉት። ያቺ የምትፈልጓትን ነገር ስታገኙ ነው እዚህ ቪዲዮ ላይ ቁጭ ብላችሁ ልታዩ የምትችሉት።
ጆን ዳንኤል ግን እኔ እንደ መንሱር መመስከር የምችለው social media ላይ እንደሚያውቀው ሰው አንድም ቀን ለማንም ብሔር ወግኖ፣ አንድም ቀን ለማንም ፖለቲካ ወግኖ ሲያወራ ሰምቼው አላቅም።
በትክክል መንሱር።
ትላንትና የተፈጠረበት ጉዳይ የ comment ጋጋታ፣ የወጣትነት የልጅነት ይሄ አለ አይደለ፣ በቃ social media ው እንትን የሚያደርግለት አይነት ነገር፣ ያ 30 ሺህ እና 20 ሺህ ሰው፣ እኔ 12 ሺህ ሰው እያለ ነው comment ማድረግ የጀመርኩት። Even moderator ኦቹ የኔን comment አላነቡ አላዩትም። እሱም ራሱ ማንበብ አልፈለገም በሰዓቱ። ሲጀመር እንደዚህ አይነት ነገር ደግሞ ሲፈጠር ኢትዮጵያ ውስጥ ሆነ ነገሮች ሲፈጠሩ፣ ችግር ከተፈጠሩ እዚህ ያለን ሰው ነው እንጂ መጥራትም የነበረበት። ይሄን አሁን አለማወቁን የሚያሳየው ይሄ ነው። ቲክቶክ ነው ያደረገው ጉዳዩን። ቲክቶክ ላይ የሚቀር ነው የመሰለው። ገብተዋል። እዚሁ ቲክቶክ ላይ ጉዳዩ ቀርቶ እዚሁ ጋር ነገሮቹ የሚብኳኩ ነው የመሰለው። አይደለም። ይሄ አንደበት፣ ይሄ ንግግር ተቀድቶ ተጠያቂ የሚያደርግበት ነገር ይፈጠራል በዚህ ዘመን፣ ያስጠይቃልም ደግሞ ብዙ ነገራችን። ስለዚህ አንተም እንዳልከው አሁን እንግዲህ ቅዳሜና እሁድ ነው። በነገራችን ላይ ምንም አይነት ነገር ሊኖር አይችልም። የመንግስት ጥበቃ ላይ ነው የሚሆነው። ከለላ አግኝቶ ነው ያለው። ፈጣሪም ለበጎ ነው ይሄን ነገር የፈጠረው። በሰዓቱ አሁን ይሄ ሁሉ ሰው እያለ ያ ሁሉ ሰው እንትን ብሎ መንግስትን በቃ ይሄ customer ማስደሰት አለብን ብሎ ሂዱ ቢልና አውሮፕላኑ ቢሄድ ከዚህ የበለጠ አደጋም ህይወት ማጣትም ይፈጠር ነበር። ገብተዋል። ፈጣሪ ለበጎ ነው ይሄንንም ያመጣው ብለን አስበን በዛ አይነት ሁኔታ ነው ራሳችንን እንትን ማድረግ ያለብንና ይሄ ነገር ሰው ላይ ይፈጠራል። ወንድም እህቶቼ የምታዳምጡን social media ያላችሁ ሰዎች፣ አደለም ሚሊየን followers ኑሮ 100,000 followers ኑሮ ሰውን attract የሚያደርግ ነገር ስትናገር ስታሳይ በ live ላይ 30 40 ሺህ ሰው ሊገባ ይችላል። በ100,000 followers፣ በ20 30 ሺህ followers የግድ ሚሊየን follow አያስፈልግህም። እንደዚህ አይነት ነገር ስታደርግ ብዙ view ለማግኘት። ስለዚህ ይሄ እጅግ በጣም ጥንቃቄ ያስፈልገናል። መፍትሄ ሊሆን የሚችለው ሰዓቱን ጠብቆ ኢትዮጵያ ኤርላይንስን ይቅርታ መጠየቅ ብቻ ነው። መደረግ የሌለባቸው ትላልቅ ጥፋቶች፣ ስህተቶች፣ ሚዲያ ላይ መቅረብ የሌለባቸው ፊቶች ቀርበዋል። Confidential የሆኑ ነገሮች ታይቷል። እነዛ ነገሮች መታየት አልነበረባቸውም። እንደ ተቋም እነዛ ተቋማት ተቋሜ ላይ የሚሰራን እንደዚህ እንደዚህ ተደርጎብኛል ብሎ ወደዛ ከሄደ ነገሮቹ የከፉ ነው የሚሆኑትና ያ ነገር እንዳይሆን እንግዲህ ያው በይቅርታ ማለፍ የሚቻል ከሆነ ይሄንን እኔም ማለት አልችልም። የመንግስት ጉዳይ ነው ሁሉም ነገር። ቢሆንም ግን ወደ ይቅርታ ጉዳዩ ሂዶ የልጅነት የወጣትነት አይነት ነገር ነው በሚል ነገሮችን መውሰድ ነው የሚሻለው የሚለው ነው የኔ ሀሳብ አንድ ነው።
ትክክል። የመንሱሪን ሀሳብ እኔም እደግፈዋለሁ። ለብዙዎቻችን ትምህርት ይሆናል ብዬ ተስፋ አደርጋለሁ። ብዙ followers አለኝ፣ ብዙ subscriber አለኝ ብላችሁ ወይም ደግሞ ታዋቂ ነኝ ብላችሁ እንደነዚህ አይነት ነገሮችን ለማድረግ ሀሳብ ያላችሁ ሰዎችን በዚሁ እንድትቆጠቡ ምክሬን አስተላልፋለሁ። በነገራችን ላይ አንድ ምሳሌ ልስጣችሁ። ሰፈር ላይ ምናምን ሰፈር ላይ ያለ ሰው ሁላ ሌባው ማን እንደሆነ ወይም ደግሞ የሚዘርፈው ሰው ማን እንደሆነ እያወቀ ማንም አይናገረውም፣ ማንም ዝም ይላል። ለምንድን ነው? አንድ ስላልሆኑ ነው። እዛ አካባቢ ያለ ሰው አንድ ስላልሆነ ነው። አሁን አንዱ ቢናገር ሌላው ዝም ስለሚል የተናገረው ሰውዬ ምን ይሆናል? ተጎጂ ይሆናል። ስለዚህ ያን ሰው ምን ይሉታል? ዝም ብሎ እየዘረፈ ምናምን እያደረገ ጥፋት እየሰራ ይቀጥላል አደላ? ያ ሰው አንድ ባለመሆናችን የተነሳ አሁንም ጆን ዳንኤል ላይ የተፈጠረው ነገር ይሄ ነው። ስህተት ሰርተዋል። በእርግጥ ስህተት ባይሰራና ልክ ቢሆኑ እንኳን የሚሆነው በቃ አንድና አንድ ነገር ነው፣ ያስገቡታል። ሌላ ምንም እንትን የሚፈጠር ነገር የለም። ጠንቀቁ ለማለት ያህል ነው። ጆን ዳንኤል ላይ ብቻውም አይደለም፣ ኤርፖርቶች ላይም ችግር ላይ ጉምሩክ ላይ ምናምን የተለያዩ ችግሮች አሉ። እንሰማለን፣ አይተናል፣ በቤተሰብም አይተናል ብዙ ነገር። So ችለነው ነው ያለነው ይህንን ሁሉ ነገር። አንደኛም ያው እሱን ነገር ይፋ ለማድረግ ይመስለኛል ጆን ዳንኤል እዚህ ውስጥ የገባው። ማድረግ አልነበረበትም። ምክንያቱም ኢትዮጵያ ኤርላይን የኛ ነው። ኢትዮጵያ ኤርላይን ብለን ስለምንደመድመው ነው እንጂ ስለ ሻንጣዎች መጉላላት፣ ስለ ሰው መጉላላት ኢትዮጵያ ኤርላይን አይደለም እያደረገ ያለው። እዛ ውስጥ ኢትዮጵያ ኤርላይን ውስጥ የሚሰሩ በጣም ብዙ ሰዎች አሉ አይደለ? ጉምሩክ ፍተሻ ምናምን የሚያካሂዱ ሰዎች አሉ። So እነሱም ስህተት ኢትዮጵያ ኤርላይን ላይ ነው አሁን በአሁን ሰዓት እየተጠቃለለ ያለው ወይም ደግሞ ስም እየተነሳ ያለው፣ አንዱ ባጠፋው አንዱ ማለት ነው። So ይህንን ኢትዮጵያ ኤርላይንስ ደግሞ ችግሩን በደንብ አይቶ መወገድ ያለበትን አስወግዶ ከአፍሪካ አንደኛ ሆኖ እንዲሁ በከፍታ እንዲቀጥል የሁላችንም ምኞት ነው፣ ደስታችንም ነው። እንዲሁም ደግሞ ጆን በይቅርታ ቢፈታ ደስ ይለናል፣ ደስ ይለናል። ምክንያቱም ልጅ ነው፣ ታዳጊ ነው፣ እውቀት የለውም፣ ገና አዲስ ነው። የሚውለው ከስልክ ጋር ነው የሚውለው፣ live ላይ ነው። ስለዚህ ብዙ አይነት እውቀት የለውም እና ደግሞ በሆይ ሆይ የተነሳ ስለሆነ ይቅርታ ቢደረግለት እኔ መስማማለሁ። እንግዲህ ዛሬ የነበረን ቪዲዮ ይህንን ይመስላል። ትላንትና አንድ ቪዲዮ ለቅቄላችኋለሁ። ከዚህ በታች ያለውን ቪዲዮ እዩ። ህግ አማካሪዎች ምን እንዳሉ፣ የጆን ዳንኤል ጥፋት ምን ያህል እንደሚያስቀጣና ምን ያህል ዓመት እንደሚያሳስር ተናግረዋል። So እሱ እንዳይሆን ምኞታችን ነው። ማየት ከፈለጋችሁ ከታች ያለላችሁ ከዚህ ቪዲዮ በታች home ላይ ግቡና ከዚህ ቪዲዮ በታች ታገኙታላችሁ። እግዚአብሔር ይርዳ ማለት እንወዳለው ጆን ዳንኤል። ሁላችሁም ይህን ቪዲዮ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን አብሩ። ታውቃላችሁ ከቅድሙ አሁን በጣም ቀለለ። ይህን ቪዲዮ ልቀርጽ ስነሳ ያው ትንሽ ጥሩ mood ላይ አልነበርኩም በቃና ግን መተው አልፈለግኩኝም። ምክንያቱም ይቀጥላል፣ ህይወት ይቀጥላል አይደለ? የሆነው ነገር happen ያደረገው ነገር አልፏል already። ግን ያው ሰውነት ትበሳጫለህ፣ ትናደዳለህ ምናምን አይደለም። ግን ተናድጄ ምንም የማመጣው ነገር የለም። ቪዲዮንም ባልሰራ ምንም የማመጣው ነገር የለም። ቪዲዮን ስሰራ እጠቀማለሁ በሚል ነው ይህ ቪዲዮ record ያደረኩት። ሁለት ነገር ተጠቀምኩኝ። አንደኛ ቪዲዮን መስራት ችያለሁ፣ ሁለተኛ በመጠኑ ቢሆን ድብርቱ ለቆኛል። እስካሁን ከኔ ጋር ስለነበራችሁ እጅግ አመሰግናለሁ። ቻው ቻው።